በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ቡሄ በሰላምና በጤና አደረሳችሁ። የበዓለ ቡሄን ነገር እያነሳሳን ጥቂት ቆይታ እናደርጋለን። አብራችሁን ሁኑ። የበዓሉ ረድኤት በረከት በሁላችንም ላይ ይደር፣ አሜን።
እንዲህ አለው ጴጥሮስ ኢየሱስን
ደብረ ታቦር። ደብረ ታቦር ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ከፍታው ከባህር ወለል በላይ 572 ሜትር ይሆናል። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ ምሳሌና ትንቢት ተናግሯል። ልበ አምላክ ቅዱስ ዳዊት በትንቢቱ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ የተናገረው ትንቢት እንዲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራቱን በዚህ ተራራ ላይ ገልጧል። መዝሙር 88 ቁጥር 12። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነው። ምሳሌነቱም ባርቅ የጌታችን፣ ሲሳራ ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረገ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል ማድረጉ ምሳሌ ነው። ምሳሌ 4 ቁጥር 6። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በቂሳሪያ የሰውን ልጅ ማን ይሉታል ብሎ ከጠየቃቸው ከ6 ቀን በኋላ አዕማድ ተብለው የሚጠሩ ሦስቱን የሚስጥር ሐዋርያትን ይዞ ወደ ረጅም ተራራ ወጣ። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ቅዱስ ጴጥሮስ መልሶ ጌታችን ኢየሱስ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። በዚህ ጊዜ ብሩህ ደመና ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ሐዋርያት ይህንን ሰምተው የጌታችንን መለኮታዊ ክብር አይተው በፊታቸው ወደቁ፣ እጅግ ፈርተው ነበር። ጌታችንም ተነሱ አትፍሩም አላቸው። በዚህም መልኩ አምላክነቱን ገለጠላቸው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 10። አዕማደ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ ለምን ተመረጡ ቢሉ አዕማደ ሐዋርያት ተብለው የተጠሩት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ሐዋርያው ቅዱስ ጳውሎስ ጴጥሮስ፣ ዮሐንስና ያዕቆብ አዕማደ ሐዋርያት እያለ ጠርቷቸዋል። ገላትያ 2 ቁጥር 9። ስያሜውን ያገኙት ዋናው ምክንያት የኢየሩሳሌም ቤተ ክርስቲያን በኃላፊነት ያስተባብሩ ስለነበረ ነው። ከዚህ በተጨማሪም ጌታችን በኢያኢሮስ ቤት ልጁን ሲፈውስ፣ በጌቴሴማኒ ሲጸልይና በደብረ ታቦር ምስጢረ መለኮቱን ሲገልጥ ከእርሱ ስላልተለዩና ይዟቸው ስለሄደ ነው። ማርቆስ 5 ከቁጥር 37 እስከ 43። ሊቃውንተ ቤተ ክርስቲያን ሦስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱ እንዲህ ብለው ሦስቱ ደቀ መዛሙርት ሹመት፣ ሽልማትና ክብር ፈላጊዎች ነበሩ። ከዚህም ሐሳብ እንዲወጡና እንዲታደሱ ለይቶ አውጥቷቸዋል። ቅዱስ ጴጥሮስም ለድህነት ዓለም የመጣው በሕማማቱ በሞቱ ቤዛ የሚሆን አምላክ ልሰቀል ነው ባላቸው ጊዜ አይሆንብህ ብሎት ነበር። እንዲህ ያለው ሐሳብ የጠላት እንጂ የሰው ልጆች ሊሆን አይችልም። ከሞቱ በቀር ድህነት ሊያስገኝልን የሚችል የለምና ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሆንብህ አለ። ማቴዎስ 16። በሌላም ስፍራ እንዲሁ ሁሉን ትተን ተከተልንህ፣ እንግዲያውስ ምን እናገኝ ይሆን በማለት ይጠይቃል። ማቴዎስ 19። ጌታ ግን ዋጋችሁ ሰማያዊ ክብራችሁ ዘላለማዊ ነው ሲል እስከ ፍጹማን ማዕረግ ነጽሮተ ስሉስ ቅዱስ ደርሶ ብርሃነ መለኮትን ገልጦ ተስፋውን ነገራቸው። ሁለቱ ወንድማማች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነዋል። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገ። ሞቱ እርግጥ ሆነ ማለት ነው። አባቱም ኦሆ በልዎ ለክርስቶስ፣ እሺ በሉት እርሱን ስሙት ሲል ሞቱ እርግጥ በመሆኑ ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸው ወጥቷል። እኔ እግዚአብሔር አልለወጥም እንዲል ሚልክያስ 3 ቁጥር 6። በእርሱ ዘንድ ወረት የለም። አስቀድሞ ከታምራቱ ከምስጢሩ አይለያቸውም ነበርና ብርሃነ መለኮትን ለማየት አበቃቸው። ደቀ መዛሙርቱም ለማወቅ፣ ለመማር፣ ለመጠየቅ ያሳዩትን ትጋት ምስጢር ተገልጦላቸዋል። ይህ ምስጢር ለሦስቱ ደቀ መዛሙርት ተገልጦ የሚቀር አይደለም። እስከ ዓለም ፍጻሜም እግዚአብሔር ለመረጣቸው ሲገለጥ በመረጣቸውም ሲነገር የሚኖር ነው። ደቀ መዝሙሩ ጴጥሮስ አልክድህም አልተውህም የሚለው በማቴዎስ ወንጌል ምዕራፍ 26 ቁጥር 35 ላይ ቢወደው አይደለምን? ፍቅሩን መግለጡ ለክብር አብቅቶታል። ሁለቱ ደቀ መዛሙርትም ጽዋዬን ልትጠጡ አትችሉም ቢላቸው ማቴዎስ 20 ቁጥር 22 አንዳችን በቀኝ ሌላችን በግራ ሆነን አብረንህ እንሞታለን ሲሉ በምስጢር ለምኗል። ሞታቸውን ከሞቱ ጋር መደመር
እንዲህ አለው ጴጥሮስ ኢየሱስን
ሞታቸውን ከሞቱ ጋር መደመር
እንዲህ አለው ጴጥሮስ ኢየሱስ እንዲህ አለው ጴጥሮስ ኢየሱስን
ሞታቸውን ከሞቱ ጋር መደመር
እንዲህ አለው ጴጥሮስ ኢየሱስን ሚስቴ
ይህንና ይህን የመሳሰሉ የቡሄ በዓል ሲነሳ በዓለ ደብረ ታቦርን ለመዘከር አብያተ ክርስቲያናት፣ ሰንበት ትምህርት ቤት እንዲህ በመሳሰለ ዘክረውት ይውላሉ። ቅድስት ቤተ ክርስቲያንም ካሏት ታላላቅ ስርዓቶች መካከል ይህም በመሆኑ በዓለ ደብረ ታቦርን በደማቅ ሁኔታ ታከብረዋለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱ ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። በገጠሪቱም አካባቢም በተለያየ ስነ ስርዓት ድራፍት በማስጮህ ብርሃነ መለኮቱን ሲገልጽ የነጎድጓዱን ምሳሌ በማለት ወይም የሚመስልን ጩኸት ያሰማሉ። እንግዲህ ሰዎች የሰውን ልጅ ማን ይሉታል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ልብሰ መንግስቱን ነጭ ሆኖ ፊቱም በፊታቸው ተለውጦ የሰው ልጅ ፊቴን ሊያየው አይችልም፣ ነገር ግን ጀርባዬን ታያለህ ብሎ ለሊቀ ሐዋርያት ለሙሴ የተናገረውን ቃል በሐዲስ ኪዳን እነሆ በሥጋ ተገልጦ የሚስጥር ደቀ መዛሙርትን አውጥቶ ኤልያስም ሙሴም መጥተው መሰከሩ። ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ከነቢያት አንዱ ሙሴም ኤልያስም ይሉሃል ብለው ተናግረው ነበርና ኤልያስና ሙሴም መጥተው በደመና ተገለጡ። የባሕርይ አባቱ እግዚአብሔር አብ በደመና ላይ ሆኖ የምወደው ልጄ ይህ ነው በማለት ተናገረ። እነርሱም እንዲህ አሉ። ሙሴም ቀጠለ፣ እኔ እስራኤልን ከግብፅ ባወጣቸው በምድረ በዳም ውሃ በአንተ ታምር ማፍለቅ ቢቻለኝ እስራኤልን ከክፋታቸው ልመልሳቸው አልቻልኩም። አንተ ግን ሁሉ ይቻልሃል። የሙሴ ፈጣሪ ይበሉህ እንጂ እንዴት ሙሴ ይሉሃል ሲል ደቀ መዛሙርቱ አደመጡ። ኤልያስም ከብሔረ ሙታን መጥቶ እንዲህ ብሎ ተናገረ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ዝናብ እንዳይዘንብ ሰማይን ብለጉም እሳትም ከላይ ቢወርድ በቃሌም ብናገር ሕዝበ እስራኤል ከክፋታቸው ልመልሳቸው አልተቻለኝም። ላንተ ግን ሁሉ ይቻልሃል። የኤልያስ አምላክ ይበሉህ እንጂ እንደምን ኤልያስ ነህ ይሉሃል አላቸው። ፊቱን አይቶ በፊቱ የሚቆም ማንም የለምና ልብሰ መንግስቱን ብርሃነ መለኮቱ በገለጠ ጊዜ ሐዋርያቱ በፊቱ ወደቁ ይላል። አባ ጊዮርጊስ ዘጋስጫም በመጽሐፈ ሚስጥሩም የብርሃነ መለኮቱ መገለጥ ጥቂት ሐዋርያቱ ያንን ታምር ማየታቸው ለእነርሱ በሚገባ ልክ አብራርቶ ይጽፋል። ይኸውም የቀደመው ሰው አዳም ከገነት በተሰደደ ጊዜ ገነት እያለ ይለብሰው የነበረውን የብርሃን ልብስ መልበሱን፣ ሥጋ መልበሱንና የሰው ልጅ መሆኑን፣ ሰው ሲሆን አምላክ፣ አምላክ ሲሆን ሰው መሆኑንም በዚያው ሚስጥሩን ገለጠላቸው በማለት አብራርቶና አልምቶ አስፍቶ ይጽፋል። ደቀ መዛሙርቱ ያንን ሁሉ ሚስጥር አይተው በኋላኛው ዓለም ምስክሬ ትሆናላችሁ እንዳላቸውም ሁሉ ያንን አደረገ። እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል በዓለ ደብረ ታቦር በዚህና በሌሎችም ይነገራል፣ ይዘመራል። እኛም ከዓመቱ ለመቋደስ ከበዓሉ ይህንን አላችሁ። በያላችሁበት ሰላማችሁ ይብዛ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ በረከት በሁላችንም ላይ ይደር። ለሐዋርያቱ የተገለጠው ምስጢር በሕይወታችን የተከደነብን ምስጢር ተገልጦ ከሃይማኖታችን እንዳናፈነግጥ በኦርቶዶክሳዊት ሃይማኖት ጸንተን እንድንኖር የእመቤታችን የቅድስት ድንግል ማርያም ምልጃ ከኛ አይለይ። ዓመት ዓመት ያድርሰን፣ የዓመት ሰው ይበለን። አሜን። እና አልምቶ አስፍቶ ይጽፋል። ደቀ መዛሙርቱ ያንን ሁሉ ምስጢር አይተው በኋላኛው ዓለም ምስክሬ ትሆናላችሁ እንዳላቸውም ሁሉ ያንን አደረገ። እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል በዓለ ደብረ ታቦር በዚህና በሌሎችም ይነገራል፣ ይዘመራል። እኛም ከዓመቱ ለመቋደስ ከበዓሉ ይህንን አላችሁ። በያላችሁበት ሰላማችሁ ይብዛ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ በረከት በሁላችንም ላይ ይደር። ለሐዋርያቱ የተገለጠው ምስጢር በሕይወታችን የተከደነብን ምስጢር ተገልጦ ከሃይማኖታችን እንዳናፈነግጥ በኦርቶዶክሳዊት ሃይማኖት ጸንተን እንድንኖር የእመቤታችን የቅድስት ድንግል ማርያም ምልጃ ከኛ አይለይ። ዓመት ዓመት ያድርሰን። ሞታቸውን ከሞቱ ጋር መደመር
እንዲህ አለው ጴጥሮስ ኢየሱስን።
ሞታቸውን ከሞቱ ጋር መደመር
እንዲህ አለው ጴጥሮስ ኢየሱስ እንዲህ አለው ጴጥሮስ ኢየሱስን።
ሞታቸውን ከሞቱ ጋር መደመር
እንዲህ
ሞታቸውን ከሞቱ ጋር መደመር።
እንዲህ አለው ጴጥሮስ ኢየሱስ። እንዲህ አለው ጴጥሮስ ኢየሱስን።
ሞታቸውን ከሞቱ ጋር መደመር።
እንዲህ አለው ጴጥሮስ ኢየሱስ።